የቅዱስ ቁርባኑን እንደው እንስማው እስኪ እንስማው።
Okay፣ እሺ።
ሳይገባው የሚለውም ትርጉም እሱ more ያስኬዳል። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ፣ ስለማይለይ ማለት ቂጣ ይሁን የጌታ ስጋ ይሁን ጽዋ ይሁን የጌታ ደም ይሁን አይለይም። በእርግጥ የጌታ ስጋ real ነው ወይ? ራሱ ነው ወይ? No, no፣ ህብረት አለው ነው የሚባለው። መስቀል ላይ ካለው ከጌታ ስጋ ጋር ህብረት አለው እንጂ ራሱ አይደለም። ይህን የምለው በምክንያት ነው። ጽዋውም ወይን ነው እንጂ በመስቀል ላይ የፈሰሰው real የክርስቶስ ኢየሱስ ደም አይደለም። ምንም እንኳን አንዳንዶች ይሄ ህብስት ተቀይሮ ስጋ ወልደ እግዚአብሔር፣ ይሄ ወይን ተቀይሮ ደመ ወልደ እግዚአብሔር ይሆናል፣ ይለወጣል ቢሉም I'm sorry፣ አይለወጥም። የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። ይኸውልህ ይህን ቃል ይይዙና አንዳንድ ሰዎች የጌታን እራት ሳይገባው የበላ የጠጣ ሰው ይታመማል ወይንም ይሞታል። ለምሳሌ እነገሌ እነገሌ የተባሉ ሰዎች እንደዚህ እንደዚህ በልተው ሞተዋል፣ እንደዚህ እንደዚህ ሰዎች ጠጥተው አንቀላፍተዋል፣ ታመዋል የሚባል አጋንንታዊ ትምህርት አለ። ጌታ ሊገለን አይደለም ስጋዬን ብሉ ያለው፣ ሊያጠፋን አይደለም ደሜን ጠጡ ያለው፣ ሕይወት እንዲሆንልን ነው። ስለዚህ አንዳንዶች ሳይገባቸው ማለት በልተው ታመዋል፣ አንቀላፍተዋል ይላል። ይኸውላችሁ ተጽፏል። ይሄ ግን ጌታ አይደለም የገደላቸው፣ ጌታ አይደለም እንዲታመሙ ያደረጋቸው። አንዳንዶቹ እንዳልኳቸው የጌታ እራት በመጠንና በጥቂት ነው፣ በስርዓት ነው የሚወሰደው። እነሱ በጋን ጠጥተው መታመም አይደለም ባይሞቱ ነው እንጂ የሚደንቀው። አሁን እኮ ስለ ቆሮንቶስ ቤተክርስቲያን እኮ ነው የሚናገረው። ሰክረን ልንንገዳገድበት አይደለም፣ ዓላማ አለው። ጥቂትም የሆነበት እኮ በምክንያት ነው ስንካፈለው ማለት ነው። ስለዚህ አንዳንዶች አንቀላፍተዋል፣ ምን ብለዋል ነው። ምንም ስርዓት ቢሆን ከዘላለም ሕይወት ጋር ግንኙነት ባይኖረውም ግን ማጣጣል፣ ችላ ማድረግ አይገባም። ስለዚህ ለሚጠፋ መብል አትስሩ ሲል እኛ በቤተ ክርስቲያን ውስጥ አዘጋጅተን የምንቆርሰው የጌታ እራት ወይንም ሰዎች ቁርባን የሚሉት ከዘላለም ሕይወት ጋር በምንም አይገናኝም፣ አይገናኝም። ፈጭተህ አብኩተህ ጋግረህ አላምጠህ የዘላለም ሕይወት ገባህ ማለት እንደዚህ simple እንደዚህ ቀላል ሆነ ማለት ነው። እነንትናስ እየጋገሩ አይበሉም እንዴ? አረለ አልገባችሁም አለ ጌታ። አልተረዳችሁኝም አለ ማለት ነው። በፍጹም ይሄኛው ጋግረን የምንበላው የምናላምጠው ቁስ እኮ ነው፣ የሚዳሰስ ነገር ነው። የቁስ ስጋ ምግብ ቁስ ነው፣ ዳሰ ነው፣ በእጅ ወይ በሹካ በምናምን ነው። ያኛው እኮ መንፈሳዊ መብል ነው። ከአይምሮ ጋር ነው የሚገናኘው፣ ከነፍስ ጋር ነው የሚገናኘው። ስለዚህ ነው ጌታ ኢየሱስ፣ ቆይ ቀጥዬ እነግራችኋለሁ። ስሙ የተባረከ ይሁን። ስለዚህ የሚጠፋ መብል ለሱ አትስሩ አለ። እሺ ለየትኛው አለ? አሁን ስለ ቁርባን ከሆነ ለቁርባን አዲስ ናቸው እንዴ አይሁድ? ቁርባን ስርዓት እየፈጸሙ ወይን እያፈሰሱ እኮ ነው እዚህ የደረሱት። ስለ ቁርባን አይደለም ኢየሱስ የሚያወራው፣ ከሰማይ ስለወረደው ዮሐንስ 6 የሚያወራው መንፈሳዊ እንጀራ ነው። ምድር ላይ ያለ ሰው ከምድር የበቀለውን ይበላል። አሁን እኛ ከምድር ስለበቀለው አይደለም፣ ከሰማይ ስለወረደው ነው የምናወራው። ከሰማይ ስለወረደው እንጀራ።
እሺ፣ ሌላ የምታሳየው አለ? እሺ አሳይ። ጥያቄዎችን እያስኳቸው።
ኢየሱስ literally በጥርስ የምናላምጠው እንጀራ አይደለም። በእምነት mind ኣችን ውስጥ mind ነው የሚያመነዥቀው። Mind ነው ስለ ኢየሱስ የሚያስበው። ለዚህ ነው ይኸውልህ ለእስራኤል ልጆች ለያዕቆብ ወንድሞች ዮሴፍ እንጀራ ወስዶላቸዋል በአገልግል። ያ እንጀራ በጥርስ የሚበላ ነው፣ ወንድሞቹ የሚበሉት ነው አይደለም። አሁን ኢየሱስ ግን እኔ የሕይወት እንጀራ ነኝ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል ኢየሱስን በጥርሳችን ሄደን የምንበላው አይደለም። Understand የምናደርገው የምንረዳው ነው። መንፈስ ቅዱስ የሚያብራራልን እውነተኛው መልእክት ነው። ለዛ ነው እንድትበሉ አላለም። እግዚአብሔር የላከውን እንድታምኑ። ስታምነው ምን እያረክ ነው? እየበላ ነው። ስታምነው ምን እያረክ ነው? እየጠጣ ነው።
መጀመሪያ ዙር ኢዮብ አለ አይደል? ኢዮብና ዮሐድ ይሄ መጀመሪያ ላይ አራት ያነሳቸው heresy ዎች አሉና ምንፍቅናዎች፣ እነሱ ላይ ሀሳብ ትሰጡበታላችሁ። ዛሬ እስቲ አስተናጋጅ ልሁን ትላለህ ነው። ዮሐድ የመጀመሪያው ጥያቄ እንዳልኩ ምንድን ነው? ጌታችን በዕለተ ዓርብ ያፈሰሰው ደሙ አለ፣ የቆረሰው ስጋ አለ። ከዛ እርሱ ስጋና ደም አይደለም ቅዱስ ቁርባን ብሏል በጋሻው። ጌታ ምን ይላል፣ መጽሐፍ ቅዱስ ምን ይላል የሚለውን ነገር እዛ ላይ አጠር ባለ መልኩ። ሁለተኛ በጣም የሚያስቅ ነው፣ ሳይገባው የሚለውን፣ okay፣ አንደኛ ቆሮንቶስ ምዕራፍ 11 ላይ ያለውን፣ አዎ፣ ምዕራፍ 11 ላይ ያለውን ሳይገባው መውሰድ እንደሌለበት ከተናገረ በኋላ አያሌዎች አንቀላፍቷል የተባለው ምን አለ? በጋን ስለጠጡ ነው። በጋን ስለጠጡ ነው። ዮሐዴ ሁለተኛው ጥያቄ ነው። በጋን ስለጠጡ ማለት ህብስቱንና ወይኑን ከመጠን በላይ ስለጠጡ ነው አንቀላፍተዋል የተባለው። ጌታ ምንም አድርጓቸው ሳይሆን ከመጠን በላይ ስለጠጡ ነው። Okay፣ ከመጠን በላይ ወይኑን ስለጠጡ ነው። መጽሐፍ ቅዱስ ላይ እንደዚህ አይነት ሽታው አለ ወይ እና ይሄ ትምህርት አለ ወይ የሚለውን ዮሐዴ እነዚህን ሁለቱን address ታደርጋለህ። ኢዮባ ደግሞ ሁለት ነገር ኢዮባ ባልኩ ሀሳቦች ላይ መጽሐፍ ቅዱስን መሰረት አድርገን እስቲ ትምህርቶቹን እንመልከታቸው። ቀጥል ዮሐዴ።
Okay፣ እሺ ጋዲ፣ እንደው ለጊዜው አለማወቅ አሁንም ደፋር ያደርጋል። እውነት ለመናገር ሰው ካላወቀ by the way በጣም ደፋር ይሆናል። Okay፣ የጌታ ቃልም ምን ያክል እንደከበረ አቅልሎ ይናገራል። እውነት ለመናገር ማለት ነው። ለዛ ነው ጌታ ስለማያውቁት፣ okay፣ ያለውን ክብሩን ስለማያውቁት የጌታን ቃል ምንም አይመስላቸውም። እንዲህ ሲያብጠለጥሉ አያችሁ ቃሉን እኔ ለክርስቶስ ያላቸው ንቀት ፈጣሪ ሆይ፣ ለራሳቸው ካላቸው ክብር ለክርስቶስ የሚሰጡት ክብር እችን የምታክል አይደለችም። ይህ ዝም ብሎ ኢየሱስ ኢየሱስ ይላሉ እንደ ጎረቤታቸው። እዛ ቃሉን ለመቀበል ራሱ ምንም አይመስላቸው። በቃ የተጻፈው ቃል እንዲህ ስለ ጋን ሙሉ ስለጠጡ ነው ይላል። ከየት አመጣው ቢባል አይምን ክርስቶስ ስጋዬ ነው ደሜ ነው ቂጣ ምናምን ይኸው ይሄ ስጋዬ ነው ብሎ የሰጣቸው ክርስቶስ እሱ ቂጣ ምናምን እያለ ያንቋሽሻል። በቃ ይሄንን ነው ጌታን አያውቁትም ስንል ጌታ ስሙ እንዲጠሩ ያደርግና ሐሰተኛውን ክርስቶስ ማለት ነው። ከዛ በኋላ ግን የእሱ ትምህርት፣ የእሱ ንግግር፣ የእሱ ትእዛዝ በጣም አቃለው እንዲያዩ ያደርጋቸዋል። So ሰይጣን በጣም ብልሃተኛ ነው፣ ተጠቅሞባቸዋል ማለት ይቻላል። አሁን ዮሐንስ ወንጌል ምዕራፍ 6 ጌታ ስለ ስጋና ደሙ ምን ብሎ አስተማራቸው የሚለው አጠር አድርጌ ለመናገር ልሞክር። መጀመሪያ ከላይ ጀምሮ በፋሲካ ጊዜ ክርስቶስ ሕዝቡን ይሰበስባል እና እያወቀ ምግብ እንደሌላቸው፣ okay፣ ምግብ እንዳልያዙ እያወቀ ምን ይላቸዋል? ህዝቡን ይሰበስባል። ህዝቡ ሰብስቦ ሲመሽ አንዳች የሚበላላቸው ወይ ይላቸዋል። ክርስቶስ አበርክቶ ምን ይላቸዋል? ይመግባቸዋል። ከመገባቸው በኋላ ምን ይላሉ? ክርስቶስን እጅግ ሊያከብሩት ወይም ደግሞ እንደው ሊያነግሱት ወደዱ ፈለጉ ነው የሚለው። ሊያነግሱት፣ ያው አይሁዶች በሆዳቸው ስለማይደራደሩ ማለት ነው። ስለዚህ ሊያነግሱት ወደዱ። ስለዚህ ክርስቶስ ምን አላቸው? እንዲህ ስላሉ እንዲህ ያለ ምግብን ለምድራዊ መብል እንዳትሰሩ፣ okay፣ ለማይጠፋ መብል ለዘላለም ሕይወት ለሱ ስሩ ብሎ ጌታ ሲናገር እንመለከታለን። ከ27 ምናምን ጀምሮ አሁን ብዙ ጊዜ ፕሮቴስታንቶች ስለሚደባልቁት ማለት ነው። ስለዚህ ይህንን መብል አስቀድሞ ሊነግራቸው ስለፈለገ ያንን መብል የሚነግራቸው የሚሰጣቸው ጌታ የእግዚአብሔር ልጅ ክርስቶስ መጀመሪያ እርሱ ሊያምኑበት ይገባል።
ማን እንደሆነ ሊያውቁት ይገባል። ስለዚህ አስቀድሞ በእርሱ ማመን እንደሚገባቸው፣ የእርሱን ትእዛዝ እሱን ካመኑ ደግሞ የእርሱን ትእዛዝ የእርሱን ቃል እንደሚያምኑ ጌታ ስለሚያውቅ ምን ይላቸዋል? አስቀድሞ በእርሱ እንዲያምኑ ይነግራቸዋል። ምን ብሎ ይናገራል? ኢየሱስም መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ የምትፈልጉት እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ አለ። ምንድን ነው የሰው ልጅ ለሚሰጣችሁ ስሩ? Of course ስጋና ደም ሊሰጣቸው ስለሆነ ማለት እርሱም እግዚአብሔር አብ አትሞታልና ብሎ ይነግራቸዋል። ስለዚህ ይሄንን መጀመሪያ እግዚአብሔር አብ የላከው ዓለምን ሊያድን በላከው በአንድያ ልጁ ሊያምኑ እንደሚገባቸው እየነገራቸው እየነገራቸው ይመጣና ከብሉይ ኪዳኑ ሙሴ ሲያበላቸው ወይም ደግሞ ሙሴ የሰጣቸውን መና ያፈለቀላቸውን ውሃ ይነግራቸውና ያ ራሱ ለማን ምሳሌ እንደሆነ፣ ለክርስቶስ ምሳሌ፣ ለሚመጣው እውነተኛ መብልና መጠጥ ለክርስቶስ ምሳሌ እንደሆነ፣ እሱ የበሉ እንደሞቱ፣ አሁን በአዲስ ኪዳን የመጣው መብልና መጠጥ የበላ ግን ምን እንደማይጠፋ ክርስቶስ ሊነግራቸው ስለፈለገ ይኸውም መና የሰጣችሁ ሙሴ አይደለም አባቴ ነው እያለ ይነግራቸዋል። እነ ሙሴ የበሉት፣ okay፣ ከአለት የጠጡት የሚበላ ነው ወይስ የሚበላ አይደለም? ዝም ብሎ በእምነት የሚበሉት ነው። ከሰማይ የወረደ ነው። ትክክል ነው። ክርስቶስ ሰማያዊ ህብስት ስለሆነ ማለት ነው። ለዛ ለማጠየቅ ከሰማይ የወረደ መናውን በልተውታል። የምርም የሚበላ ስለሆነ ከአለትም ውሃውን ጠጥተውታል። ያ ክርስቶስ of course ደግሞ የሚጠጣ ስለሆነ ማለት ነው። ስለዚህ በእምነት የሚበላ ሳይሆን የምርም literally የሚበላ ነገር ስለሆነ ማለት። ስለዚህ እንዲህ እያለ ይመጣና ቁጥር ያው ሰዓት ስለማይበቃ ክርስቶስ ራሱ ምን ብሎ እንደተናገራቸው፣ ያው ምን ብሎ ተናገራቸው? እንግዲህ እንጀራው እኔ ነኝ ብሎ ስለተናገራቸው እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና፣ አያችሁ፣ እንደ ፕሮቴስታንት እንደው አይሁዶች እኮ by the way የሚነገረው ቢያንስ ይገባቸዋል። ፕሮቴስታንት ወይ ክርስቶስ የሚናገረው አልገባቸው። Okay፣ አይሁዶች ገብቷቸው ነው ወደኋላ ቢያንስ የሚሸሹት። ፕሮቴስታንቶች ግን ሆን ብለው ቃሉ ላይ አምፀው ነው እምቢ የሚሉት ማለት። ስለዚህ ምን አለ? አንጎራጎሩ፣ ምን እንዳላቸው ገባቸው ማለት። ስለዚህ by the way በተሳሳተ መንገድ እንኳን ተረድተውት ቢሆን ዮሐንስ ወንጌሉን ሲጽፍ አይሁዶች በተሳሳተ መንገድ ቢረዱት ምን አድርጎ ያስተካክላል? ለምሳሌ ዮሐንስ ወንጌል ምዕራፍ 2 ላይ፣ okay፣ ክርስቶስ ስለ ሰውነቱ ቤተ መቅደስ ሲናገር ምን ብሎ ነበር? ይህን ቤተ መቅደስ አፍርሱት እኔ በሶስተኛው ቀን አነሳዋለሁ ሲል አይሁዶች እንዴት 46 ዓመት የፈጀ በ3 ቀን አፍርሱት እኔ እሰራዋለሁ ይላል። ይሄ የአይሁዶች የተሳሳተ መረዳት፣ ዮሐንስ እዛ ዝቅ ብሎ እሱ ግን ስለ ሰውነቱ ቤተ መቅደስ ይናገር ነበረ ይላል። ዮሐንስ ወንጌል ምዕራፍ 7ም ትመለከታላችሁ። ከሆዱ የህይወት ውሃ ይፈልቃል አለ ጌታ አለ። ከሱ በኋላ ክርስቶስ ገና ስላልከበረ ከእርሱ በኋላ ስለሚወርደው ስለ መንፈስ ቅዱስ ይህንን ተናገረ ይላል። አየ፣ ዮሐንስ metaphorically ክርስቶስ ስለተናገራቸው እዛው ማብራሪያውን ይሰጣል። ብዙ ጊዜ ዮሐንስ ወንጌል ምዕራፍ 12 ከቁጥር 32 ብትመለከቱ በተመሳሳይ ከፍ ከፍ ባደረጋችሁት ጊዜ የዛኔ የሰው ልጅ ይከብራል ብሏል። ከፍ ከፍ ሲል ስለ ሞቱ ሲናገራቸው ነበረ ይላል። ስለ አሟሟቱ ሲነግራቸው ነው። ስለዚህ ዮሐንስ metaphorical የሆኑ ንግግሮች አይሁዶች ካልተረዷቸው ዝቅ ብሎ ያብራራል። እዚህ ክፍል ግን literally ክርስቶስ እንደዛ እያለ እንደሆነ ስለገባው ምን ይላል? አንጎራጉራል። አባቱና እናቱ የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስም መለሰ አላቸውም፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። እኔ በመጨረሻ ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏልና እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። ስለዚህ በእኔ እመኑ አታንጎራጉሩ ብሎ ነው ሲመልሳቸው ነው። አይ ይሄ እኮ ስለ ሌላ ነገር ወይም ደግሞ ስለ እምነት ወይም ደግሞ ስለሚበላው አይደለም ሲናገር የነበረው አላለም ክርስቶስ ራሱ ማለት። Then ይቀጥልና እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው አለ። እሱ የዮሴፍ ልጅ ብለውት ስለነበር ማለት። ከዛ ምን አለ? ከሰማይ የወረደ እንጀራ ይህ ነው አለ። እሱም ምንድነው?
ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ምን ነው አለ? ስጋዬ ነው። በቃ ለዓለም ሕይወት የምሰጠው እንጀራ የተባለው ከላይ ጀምሮ okay ልቧቸውን እየከፈተ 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 የመጣው ስለ ሰው ልጆች ኃጢአት የሚቆርሰው ስጋውና ደሙን ሊያሳያቸው ነበረ ክርስቶስ። እሱን እንዲቀበሉ አብ ደግሞ የላከው ስለ ሰው ልጆች ኃጢአት ስጋውን ቆርሶ ደሙን አፍስሶ ዓለምን እንዲያድን እንደሆነ ሊያሳያቸው ስለፈለገ ምን አለ? ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ለሰው ሕይወት ለሰው ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። አሁን ብዙ ጊዜ ስጋው የተባለው እምነት ነው ይላሉ። ክርስቶስ እምነት ነው ከሰማይ ይዞ የመጣው? እምነት አይደለም። የምርም ስጋውን okay ለሰው ልጆች የኃጢአት ይቅርታ የሚሰጠው ስጋውን ነው። ሰማያዊ የተባለው ከምን አንጻር እንደሆነ ዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ሄዳችሁ መመልከት ትችላላችሁ። ስለዚህ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው አሁንም ተከራከሩ። ክርስቶስስ ምን አላቸው? ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። ክርስቶስ አሁን አይሁዶች በተሳሳተ መረዳት ቢረዱት ኖሮ አሁንም የሰው ልጅ ስጋ ግድ መብላት አለባችሁ፣ ደሙን መጠጣት አለባችሁ ይላቸዋል። እንዴት የሰው ልጅ ስጋ ብሉ ይለናል እኮ ነው ያሉት። አዎ የእሱን ስጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም አለ። ይቀጥልና ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ አለ። ይህም ብቻ አይደለም፣ ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው አለ። ስጋዬን የሚበላ ደሜን የሚጠጣ እኔ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ስለዚህ ቃል በቃል ስጋዬን ካልበላችሁ እንደው የሰውን ልጅ ስጋ የራሱን ስጋ ማለት ነው። የሰውን ልጅ የሚለው የራሱን ስጋ የእሱን ስጋውን ደሙን ካልበላችሁ ካልጠጣችሁ በራሳችሁ ሕይወት ሊኖራችሁ አይችልም፣ ልትነሱ ራሱ አትችሉም ማለት። ስለዚህ ብዙዎች አያሌዎች ምንድነው የሚለው ከዛ አባቶቻችሁ በልተውት እንደሞቱት አይደለም ብሎ ከተናገረ በኋላ ቁጥር 60 ላይ ከደቀ መዛሙርትም እንኳን እንዲህ ብለው ሲናገር ከደቀ መዛሙርትም እንኳን ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ ይላል። አየህ፣ ክርስቲያን ካልሆንክ የምርም እምነተ ጎዶሎ ከሆንክ የክርስቶስን ቃል ታንጣጥላለህ፣ ወይም ደግሞ ተጨንቀ እንዲህማ ሊሆን አይችልም ብለህ logic ሰርተህ ለአእምሮህ የሚመችህ እንደ ሙስሊሞች አምላካቸው ፈጥረው እንደሚያመልኩት አንተም የጌታን ቃል በሚመችህ ተርጉመህ ትወስደዋለህ። ክርስቶስ ተጨንቃችኋል በሉ ላቅልልላችሁ፣ እንደዛ ማለት አይደለም፣ የሚያስጨንቅ ንግግር ነው ሲሉት ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? እምነት እንዴት ይህን መቀበል እምነት ይጎድላችኋል? እንዴት እምነት ይጎድላችኋል? ስለዚህ ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ብሎ ይነግራቸዋል። ይህንን ይዘው ስጋ ምንም አይጠቅምም ብለው የሚፈቱ አሉ። ስጋ ያለው የራሱን ስጋ ነው አይደለም። የነገርኳችሁ ቃል ምንድን ነው? መንፈስም ነው ሕይወትም ነው። አሜን ብለህ ብትቀበለው፣ በመንፈሳዊ መረዳት ብትረዳው፣ okay ሕይወት ይሆንልሃል፣ ሕይወት ይሆናል። ልክ አንተ ማነህ ብለው ማቴዎስ ወንጌል ምዕራፍ 16 ክርስቶስ ለሐዋርያቶቹ ይጠይቃቸዋል አይደል? ይህንን የገለጠልህ ስጋና ደም ሳይሆን በሰማያት ያለ አባቴ ነው ብሎ ይናገራል። ስለዚህ ስጋ በዚህ ስጋዊ አረዳድ እምነት ጎድሎ የምትረዳው ከሆነ ምንም አይጠቅምም። Okay ያለ እምነት okay የክርስቶስ ስጋና ደሙ ሊሆን ይችላል፣ እውነተኛ ስጋው ነው እውነተኛ ደሙ ነው ብለህ ማትቀበል ከሆነ ስጋዊ ሀሳብ ነው ያለ፣ ክርስቶስን ስጀመር አልተቀበልከውም። ልክ ኒቆዲሞስም ይናገራል አይደል? ይህ በምድራዊ ነገር ስለ ጥምቀትም ሲናገር እንዲህ ነው የሚለው፣ by the way ስለ ምድራዊ ነገር ስነግርህ ካልተቀበልክ ሰማያዊ ነገር ምስጢር ብነግርህማ እንዴት ትቀበላለህ? ወደ ሰማይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ በሰማያት የሚኖረው እርሱ የሰው ልጅ ነው ብሎ ሲናገር ትመለከታለህ። ስለዚህ እንዲህ አላቸው፣ ነገር ግን ከእናንተ የማያምኑ አሉ። አየህ፣ ይሄንን ቃል ለማይቀበሉ፣ በእምነት የማይቀበሉ፣ አዎ ስጋው ነው፣ አዎ ደም ነው ብለው ግን የማይቀበሉ አሉ። ኢየሱስ የማያምኑ እነማን እንደሆነ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው ያውቅ ነበርና ደግሞ ስለዚህ አልኳችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። እውነት አብ ካልገለጸልህ በስተቀር ልክ እንደ ጴጥሮስ ክርስቶስ የሕያው እግዚአብሔር ልጅ ብሎ መመስከር ስጋዊ እውቀት አይደለም፣ ስጋዊ እምነት አይደለም፣ ሳይንሳዊ ወይም ደግሞ ምድራዊ እውቀትና ጥበብ አይደለም የሚገልጥልህ። ማን? አባቴ፣ የሰማይ አባቴ ገልጸውልህ የሕያው እግዚአብሔር ልጅ መሆኔን አመንክ እንዳለው ልክ ስጋና ደሙ እውነተኛ የክርስቶስ ስጋና ደም ብለህ ለመቀበል ማን ከሰማያዊ ከአባቱ ሊገለጽልህ ይገባል። ከዚህም የተነሳ አለ እንዲህ ሲላቸው፣ ከዚህም የተነሳ ከደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ። አይ በቃ ይሄ ትክክለኛ ስጋና ደም ብላችሁ ተቀበሉ፣ አለበዚያ ካልተቀበላችሁ አይሆንም ካለ ስለዚህ ይቅርብን ብለው ብዙዎች ከደቀ መዛሙርት ብዙዎች ወደኋላ ተመልሰዋል። ወደፊትም ከእርሱ ጋር አልሄዱም። ስለዚህ ኢየሱስም ለ12ቱም እናንተ ደግሞ ልትሄዱ ትወዳላችሁን አለ ይላል። አይገርም? ስለዚህ ይሄንን ካልተቀበልክ ደቀ መዝሙር ሁን፣ ሐዋርያ ሁን። Okay። ለዛ ነው ይሁዳ የማያምኑ አሉ ብሎ ከእነሱ መካከል ማን አለ አለ? ይሁዳ። ይሁዳ እንዳለ ያውቅ ነበርና የማያምኑ አሉ አለ። ስለዚህ እናንተስ ትቀበላላችሁ? ካልተቀበላችሁ መሄድስ ትፈልጋላችሁ አለ። ስምዖን ጴጥሮስ ምን አለ? ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። ያንተ ቃል ዘለዓለማዊ የሕይወት ቃል ነው ብለን እንቀበላለን አለ። ትክክለኛ ክርስቲያን ስትሆን እንደ ጴጥሮስ የተናገርከውን እኛ ምን እንላለን? የሕይወት ቃል ነው ብለን እንቀበላለን። ፕሮቴስታንቱ ይቀበላል? ደሜ ነው ሲል ይቀበላል? አይቀበልም። ደምህ አይደለም እምነት ሊሆን ይችላል። አንዳንዱ ደግሞ አይ ደሜ ያለው ቃሉ ነው ይላል። ከየት አመጣው? ደም ስጋ ቃሉ ነው የሚል ከየት አመጣ? አይ ሊሆን አይችልማ። እንዴት ዝም ብሎ ታዲያ literally ስጋውን ማኘክ ነው ይላል። አየህ፣ ስጋዊ አስተሳሰብ ማለት ስጋ አይጠቅምም ያለው ለዛ ነው። በስጋዊ መረዳት የምታስበው ከሆነ አይጠቅምም፣ ቅዱስ ዮሐንስ አፈወርቅ ይላል። ስለዚህ ይህንን ካልተቀበልክ ወደ ኋላ ሂድ። ሐዋርያቶቹ ተቀበሉ አይደለ? እኛማ የህይወት ቃል አለህ ብለን እንቀበላለን አሉ ሐዋርያት። ከዛ የት ተቀበሉት? በሚገርም ሁኔታ ማቴዎስ ወንጌል ምዕራፍ 26፣ አሁን ግራ ሳይጋቡ ይቀበሉታል። 26 26 ላይ okay። ክርስቶስ ስጋውን እንዴት ነው የሚሰጣቸው? እንዴት ነው የሚሰጣቸው? Of course በዕለተ ዓርብ ቆርሶ አፍስሶ ነው የሚሰጣቸው። በምን መልኩ ግን ክርስቲያኖች ይቀበሉታል? ይኸው ማቴዎስ 26 26 ሲበሉም ያው ስለ ፋሲካ እዛ ዮሐንስ 6 ፋሲካ ብሎ ነው የሚጀምረው። እዚህ ጋም ከመጀመሪያ ጀምራችሁ ብታነቡት ስለ ፋሲካ ተናግሮ ይጀምራል። ፋሲካችን ማን ስለሆነ? የታረደው ፋሲካችን ክርስቶስ ኢየሱስ ስለሆነ ፋሲካችን ታርዷል ስለሚል ሐዋርያ ቅዱስ ጳውሎስ የታረደው ፋሲካችን የአዲስ ኪዳን ፋሲካችን ክርስቶስ ራሱ ስለሆነ ማለት። ስለዚህ በፋሲካ በዓልም ምን አለ? ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ፣ አየ 12ቱ ተቀበሉት አይደለ? አሜን የህይወት ቃል ነው ብለው ተቀበሉት። ለደቀ መዛሙርቱ ምን ይላል? ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው። ይህን ስጋዬ ነው ሲላቸው ሐዋርያቶቹ ለምንድነው ግራ ያልተጋቡት? ለምን ግራ አልተጋቡም? Of course አስተምሯቸዋል። አሁን የዛኔ እናምናለን የህይወት ቃል ነው ያለህ አንተ ብለው ተናግረዋል። ስለዚህ እዚህ ሲመጣ ግራ አይገባቸውም። ስጋዬ ነው ሲላቸው ሁሉም ተቀብለው ይበላሉ። ጽዋውንም አንስቶአል አመስግኖም ሰጣቸው፣ እንዲህም አለ ሁላችሁ ከእርሱ ጠጡ። ሁላችሁ ማለት ክርስቲያኖች በሙሉ፣ ክርስቲያን የሆነ ከዚህ ይጠጣል። ምን ስለሆነ? ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። አሁን ይሄ ክርስቶስ ቃል በቃል ስለ ብዙዎች ለኃጢአት ይቅርታ የፈሰሰው ደሜ ይህ ነው አለ እኮ፣ ደሜ ነው አለ። የትኛው ደሙ? ለኃጢአት ይቅርታ የፈሰሰው ደሜ ይህ ነው። ሐዋርያቶቹ የደም ምሳሌ ነው። አይ እንዴት ደም ሊሆን ይችላል አሉት። እንደዛ ብትሉ ያው ወደ ኋላ ተመለሱ ብሏቸው ነበረ። አሁን ወደ ኋላ መመለስ አይችሉ፣ መቀበል ነው። አሜን ብለው ይቀበላሉ። ስለማ ስለ ብዙዎች ኃጢአት ይቅርታ የሚፈሰው ያው ይፈሳል ብዬ የነገርኳችሁ ቃል ይሄንን ነው።
ስለዚህ አሜን ብለው ይቀበላል ሐዋርያቶቹ። ሐዋርያ ቅዱስ ጳውሎስ ለዛ ነው እቺን ይይዝና አንደኛ ቆሮንቶስ ምዕራፍ 11 ላይ ምን ብሎ ይናገራል? በዛውም ጠግበው ጠጥተው ያለውን ክፍል 11 ላይ በዛውም እንመልከተው። ያው የሆዳም ነገር ምንድነው? ጫማ ሰፊ ሁልጊዜ የሰውን እግር ያያል። ጸጉር የሚቆርጥ ሰው የሰው ጸጉር ነው የሚያየው። ሆዳም ሰው ደግሞ ሁልጊዜ ከሆዱ ጋር ነው የሚያያይዘው። ይኸው ቦርጩን አይታችሁታል አይደል? ምን እንደሚያክል። ስለዚህ ሁሉም ነገር ምግብ ከተባለ ከሆዱ ጋር ነው የሚያያይዘው። አይ ከርስ ለከርስኪ ይባላሉ እነዚህ። ከርሳችሁን ሞልታችሁ በቃ ሌላ ነገር ምንም አይታያችሁም። በሆዱ የተደፈነ ሰው ደግሞ ጭንቅላቱ በተአምር ሊከፈት ይችላል ብሎ ማሰብ ከባድ ነው። ሆድ የደፈነው ምንም ነው የማይከፍተው። እና ወንድማችን ሆድህን ቀንስ፣ ጭንቅላትህን ብታተልቅ ይሻላል። እና ምን አለ ሐዋርያ ቅዱስ ጳውሎስ? እቺን ጌታ የተናገራትን ቃል ይይዝና ከጌታ ራሱ የተቀበልኩትን ለእናንተ ደግሞ አሳልፌ የሰጠኋችሁ ይላል። ለእናንተ ደግሞ አሳልፌ የሰጠሁት ከማን? እኔ ከጌታ ተቀብያለሁና። ምንድን ነው ከጌታ የተቀበለው? ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት አለ እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው አለ። ስጋነቱ ሐዋርያ ቅዱስ ጳውሎስ ይቀበላል። አሁን የምንመጣው ሁላችን የምንቀበለው ነው። ምክንያቱ አንደኛ እዚህ ኢዮባ ስለሚያብራራው አሁን አንድ ምዕራፍ ወደኋላ ስትመለሱ አንድ እንጀራ ስለሆነ ይላል። አይገርም? የጌታ ስጋ አንድ መስዋዕት ለዘላለም አቅርቦ በአባቱ ቀኝ ተቀመጠ ተብሏል አይደለ? ያንን መስዋዕቱ አንዱ እንጀራ ዕለት ዕለት እንበለዋለን፣ አያልቅም። አዲስ መስዋዕትም አይደለም። ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል በድርሳኑ? እንዴት ነው ይሄ ነገር? የጌታ መስዋዕት አንድ ጊዜ ነው እና አንድ ጊዜ ደግሞ የቀረበው መስዋዕት ለዘላለም ተብሏል። እኛ ግን ዕለት ዕለት እንቆርሰዋለን አለ። ስለዚህ ዕለት ዕለት እየሰዋነው ነው ብሎ ይጠይቅና አይደለም፣ ጌታ ያቀረባት ያች አማናዊት መስዋዕት አንድ ጊዜ የሰራት እውነተኛ መድኃኒት እስከ ፍጻሜ ድረስ okay፣ ያችን መስዋዕት እየተካፈልን እንኖራለን እንጂ አዲስ መስዋዕት ሌላ መስዋዕት እየሰዋን አይደለም። በቃ አንድ ጊዜ ፈጽሞ የሰራው የአምላክ ስራ ነው። ከዛች አንዲት እንጀራ ነው የምንካፈለው። በቃ ሐዋርያ ቅዱስ ጳውሎስ አንድ እንጀራ ስለሆን ብዙዎች ስንሆን አንድ ስጋ ነን። አይገርም? ይህ እንጀራ አንድ ስጋ ያደርገናል ብዙ ስንሆን ማለት። ስለዚህ ምን አለ? ያችን እንጀራ አመስግኖ ይህ ስጋዬ ነው አለ። ይህንም ለመታሰቢያ አድርጉት አለ። ምን ስጋውን ስትወስድ of course ታስባለህ። መቼ? ዕለተ ዓርብ የተደረገውን ስራ ታስባለህ። መቼ የተቆረሰ ስጋ ነው? የዕለተ ዓርቡ እዛ ቀን by the way remembrance የሚለው በአይሁዶች ባህል የሆነ የተሰራውን ነገር በዛ ቀን okay happen እንዳደረገ እዛ moment ላይ መገኘት ማለት ነው። Okay፣ እዛ moment ላይ እንደ መገኘት ማለት። ስለዚህ ያንን ስጋ በዕለተ ዓርብ የተሰራውን ስራ በሚገባ ታስባል። ምክንያቱ ስጋው የዕለተ ዓርብ ስለሆነ። ይቀጥላል። እንደዚሁም አለ ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን የአዲስ ኪዳን ነው አለ። አዲስ ኪዳን የተመሰረተው በማን ነው? በክርስቶስ ደም አይደለ? ሐዋርያ ሥራ ምዕራፍ 28 ላይ በገዛ ደሙ የመሰረታት የእግዚአብሔርን ቤተክርስቲያን ይላል። Okay፣ በዚህ ደም ነው የተመሰረተ ነው። ስለዚህ በአዲስ ኪዳን የሚሆን ደሜ ነው ብሎ የሰጣቸው ያንን ጽዋ ምኑ ነው? ደሙ ነው አለ። አዲስ ኪዳን የተመሰረተበት ደም ነው እሱ አለ። በጠጣችሁ ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። አየህ፣ ስትጠጣ ምን ትላለህ ነው? Of course ዕለተ ዓርብን ታስባለህ፣ ትናገራለህ። ማሰብ ብቻ አይደለም ትናገራለህ። ይኸው ይህንን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ይኸው ዕለተ ዓርብ ስራው ነው የምትካፈለው የዕለተ ዓርብ ስራ ስለሆነ ማለት። ስለዚህ አለ የጌታ የዕለተ ዓርብ ስራ አይደለ ይሄ ስጋውና ደሙ ያ መስዋዕት አይደለ? ስለዚህ አለ ሳይገባው ይሄንን አይደለም በንግግር ዝም ብለህ እውነት ልቦና ይስጥ እንኳን ዝም ብለህ በንግግር እንዲያቃለሁ ይቅርና ይባርከኛል የዘላለም ሕይወት አገኛለሁ ብለህ ግን ራስህን ሳትመረምር ከነ ኃጢአትህ ይህንን ስጋ ብትቀበል ምን እንደሚያመጣ ሐዋርያው ቅዱስ ጳውሎስ ሲናገር፣ ስለዚህ ሳይገባው ይህን እንጀራ የበላ፣ አይ አብዝቶ የበላ ነው የሚል፣ አብዝተው ስለበሉ ሳይገባው ሁላ አይደለም። Of course የጌታ ስጋና ደም እውነተኛ እንደሆነ የገባው ነው የሚወስደው። ሳይገባው ግን ምንድነው ሳይገባው? ራሱን ሳይመረምር ንጹሕ ሳይሆን ይህንን ቢቀበል አለ፣ እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይል። ይሄ የጌታ ስጋና ደም ራሱ ስለሆነ ሳይገባው ስለሆነ የበላው ዕዳ ይሆንበታል። ምን? የጌታ ስጋና ደም ማለት ነው። ዕዳው የጌታ ስጋና ደም ነው። ዕዳው መታሰቢያ አይደለም፣ ምሳሌ አይደለም። ዕዳ የሚሆንበት የማን ዕዳ? የጌታ ስጋና ደም ዕዳ አለበት ሳይገባው ስለበላ ማለት። ይቀጥልና ሰው ግን ሳይገባው ምን ማለት ነው? ራሱን ይፈትን። ሲቀርብ ወደዚህ ራሱን ፈትኖ በንጽህና ሆኖ የበደለውን ይቅር ብሎ ሊቀርብ ይገባል። ካልቀረበ የሚቀስፍ እሳት ነው። በብሉይ ኪዳን ካህናት ንጹሐን ሳይሆኑ ወደ ቤተ መቅደስ ሲገቡ ይሄ እውነተኛ ስጋ ነው፣ ምሳሌ አይደለም። Okay አለሁኝ አይደል? የለው።
አለ አለ።
Okay እሺ፣ ላሳጥረው እየጨረስኩኝ ነው። ያ ምሳሌ የሆነው የብሉይ ኪዳኑ መስዋዕት ሊቀ ካህኑ ሳይገባ ቢገባ ምን ይሆናል? ይቀሰፋል። ይሄ ደግሞ ምሳሌ አይደለም፣ አካሉ ክርስቶስ ራሱ በመስዋዕትነት የሚቀርብበት፣ okay፣ የክርስቶስ ስጋ የሚበላበት የሚጠጣበት ስለሆነ ራሱን ሳይፈትን ንስሐ ሳይገባ ሳይመረምር ቢመጣ እንዲሁም ከእንጀራው ይብላ ከጽዋው ይጠጣ። ምን ብሎ? ራሱን መርምሮ ፈትኖ ንስሐ ገብቶ ማለት። ሳይገባው ግን ሳይመረምር ግን ቢበላ የሚበላና የሚጠጣ የጌታን ስጋና ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልም። አየ፣ የጌታ ስጋና ደም አንዳንዶቹ የጌታ ስጋና ደም ነው ብለህ አምነህ ስትቀበል ነው የጌታ ስጋና ደም የሚሆነው የሚሉ አሉ። አይደለም። የአንተ እምነት አይደለም የጌታ ስጋና ደም የሚያደርገው። Okay፣ ያ ጸሎቱ ጌታ ራሱ ነው ስጋና ደም የሚያደርገው። የጌታ ስጋና ደም የሚሆነው በአንተ ኃይል በአንተ እምነት ሳይሆን በጌታ ስለሆነ አንተ ሳይገባ ስትቀርብ ይቀስፋል። የጌታ ስጋና ደም ዕዳ ይሆንብህና ፍርድን ትበላለህ፣ ፍርድን ትጠጣለህ። ስለዚህ አለ ፍርዱ ደግሞ by the way የዚህ ከብሉይ ኪዳን የሚለየው ብሉይ ኪዳን of course ስጋዊ ቅጣት ነው የሚቀጣ፣ እዛው መቅሰፍት ትሞታለህ። ያው የሁሉም ተያይዘው ሲኦል ነበር የሚወርዱት ማለት ነው። ሲኦል ነበር የጌታ ስጋና ደም ግን ፍርድ የምትበላው በሁለቱም በኩል ነው። በምድርም በሰማይም ነው ፍርድ የምትበላው። ያው ስለማይላይ ፍርድ ይበላልና አለ። አንዱ ምንድነው? ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። በህመም ይመታል፣ በሞትም ይገላል። ይሄ ብቻ ነው። ራሳችንን ብንመረምር ግን ባልተፈረደብንም ነበር። Okay፣ ራሳቸው መርምረው ቀርበው ቢሆን ባልሞቱ ባልታመሙ ነበር። ነገር ግን አለ አሁንም ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ስለዚህ በፍርድ ቀን ከማን ጋር? ካላመኑት ጋር ኩነኔ ውስጥ እንዳንገባ ምን እንበል? የጌታ ስጋና ደም ዕዳ እንዳይኖርብን ተቀስፈን የዘላለም ፍርድ እንዳናገኝ በጌታ እንገሰጻለን። ልንገሰጽ ራሳችንን ልንመረምር ይገባል ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። So ጠግበው ሳይሆን ሳይገባቸው እንደ በጋሻው ሲቀባጥሩ፣ አይ አንተ እዛው የቅዱስ አግናጢዮስ በጣም የምወደው የ Epistle to the Samaritans፣ ወደ ሰማርያን ሰዎች የላከው መልእክቱ መናፍቃን ይላል፣ እንደነ በጋሻው ያሉ ማለት ነው። ይሄ ሐዋርያ ቅዱስ ጳውሎስ ለክርስቲያኖች ነው። ለክርስቲያኖች ራሱ ሳይገባቸው ጭራሽ እንዲህ የሚያቃልሉ የሚንቁማ ምን ብሎ አግናጢዮስ ይናገራል? የቅዱስ ዮሐንስ ደቀ መዝሙር ምን ብሎ ይነግራቸዋል? መናፍቃን Eucharist የጌታ ቁርባን የጌታ እውነተኛ ስጋና ደም እንደሆነ ስለማያምኑ ከጸሎቱና ከቁርባኑ ይርቃሉ አለ። ስለዚህም በክርክሮቻቸው መሃል ይላል፣ በክርክሮቻቸው መሃል እዛው ይሞታሉ አለ። በክርክሮቻቸው መሃል እዛው ይሞታሉ። ቢያምኑበት በተሻላቸው ነበረ። Okay፣ ቢያምኑበት በተሻላቸው ነበረ ብሎ ይናገራል። Of course አዎ፣ ይህንን ስጋና ደም ቢያምኑበት of course ህይወት የሚሰጥ የሚያድን የዘላለም ህይወት የሚሰጥ እንደሆነ ጌታ ተናግሯል። እንዲህ ብለው ስላቃለሉት ግን በምድርም ብቻ አይደለም፣ የጌታን ቃል የዛን የመልአክ ቃል ያቃለለ ፍርድን የሚያመጣ ከሆነ ዕብራውያን መልእክት ምዕራፍ 2 ነው I think ሐዋርያው ቅዱስ ጳውሎስ በመላእክት የተሰጠውን ያንን ትእዛዝ ያን ፍርድ የሚያበላ ከሆነ በእግዚአብሔር ልጅ በጌታ ራሱ የተሰጠውን ይህንን ድንቅ ምስጢር ደግሞ ያቃለለ ፍርዱ ምን ያክል ይሆን? ሕሊና ሊፈርደው የሚገባ ነው። እግዚአብሔር ይስጥልኝ።
ዮሐዴ እናመሰግናለን broski፣ በጣም ጸዴ ማብራሪያ ነው የተነሳው። እዮባ ቅድም እንዳልኩ ቆይ በትልቁ ላድርገና ቃለ ሕይወት ያሰማልን ዮሐዴ። በጣም ወሳኝ ወሳኝ core point ኦች ተነስተዋል። ያው ቅድም maybe በጋሻው ካነሳቸው ሀሳቦች ውስጥ በመጽሐፍ ቅዱስና በጌታ ትምህርት፣ ጌታ ካስተማረው ሐዋርያትም ካስተማሩት ትምህርት ስጋውና ደሙ አይደለም የሚለው መጽሐፍ ቅዱስ የሚናገረው በግልጽ የሚናገረው ስጋውና ደሙ እንደሆነ ነው። በግልጽ ወደዚህ ወደዛ የሚያስብልም አይደለም። አሁን ዮሐድ ጥቅሶቹንም ሲያሳየን ነበረ። ሁለተኛ በጣም የሚያስቀው ያው እንደተባለው ምግብ ላይ የሚያተኩር ሰው ብዙ ጊዜ እንደዛ ነው። አንቀላፍቷል የተባለው በጋን ስለጠጡ ነው። ይህ ፍቺ ኬት ነው የሚያመጣው? እኔ እኮ አንዳንዴ ፍቺው ራሱ እዮባ ኬት ነው የሚመጣው? እንደዛ ብሎ የፈታ ሰው አለ ግን እስከዛሬ በጋን ስለጠጡ ነው። By the way
አይ ከኪሱ ነው ልልህ ነው። ከየት ነው የመጣው ስትለኝ ከኪሱ።
Maybe በጋሻውን እንዲህ በአካል የምታውቁ ሰዎች እዚህ ቲክቶክ account ኡን maybe run የምታደርጉለት ግለሰቦች ካላችሁ እስቲ ወይ ደግሞ እሱ church የምትሄዱ ሰዎች እስቲ በጋን ስለጠጡ ነው ያንቀላፉት የሚለውን ጥቅስ አሳየን በሉት። By the way ለዛ ነው የፕሮቴስታንቶች የመጽሐፍ ቅዱስ እውቀት ብለን ቅድም እንደ ርዕስ አድርገን የገባነው ለዚህ ነው። እዮባ በጣም በሚያሳዝን ሁኔታ አንድ ሰው ራሱ የትኛው ክፍል ላይ ነው ይሄ ነገር ያለው ብሎ አንድ ጥቅስ የጠየቀ የለም። By the way አንድም ሰው ጥያቄ አድርጎ ያቀረበ የለም። Okay፣ እና ወንድማችን በጋሻው maybe አንተም እየተከታተልክ ከሆነ ጥቅሱን ብትነግረን ወይ ደግሞ comment ላይ መጻፍ ትችላለህ። ቲክቶክ እንደምትከታተል መረጃው ደርሶናል እና ጥቅሱን ንገረን። የይሁዳ መልእክት ምዕራፍ 6 እንዳትለን። እሺ እዮባ፣ እሺ አሁን ዮሐዴ በዋናነት ይሄ በጋን ስለጠጡ ነው የሚለውን ነገር ህብረት አለው የሚለው እዮባ እሱ ሀሳብ ላይ ህብረት አለው ነው የምንለው እንጂ ራሱ ስጋውና ደሙ አይደለም የሚል አይነት ሀሳብ አንስቷል። ከዛ ባለፈ ደግሞ ዮሐዴ በተወሰነ መልኩ ዳስቶታል። ግን አንድ ልጨምርልህ እዮባ፣ ከዘላለም ሕይወት ጋር አይገናኝም የሚለውን already ዮሐዴ በተወሰነ መልኩ ነክቶታል። ግን አንተ ማስረግጠ ከዘላለም ሕይወት ጋር ይገናኛል አይገናኝም የሚለውን ሶስተኛ እዮባ ይሰማላ ምን የሚል ነገር ተናግሯል መሰለህ? Mind ኣችን ነው የሚያመነዥገው ቅዱስ ቁርባኑን ከመብላት ምን አለ ጭንቅላታችን ነው የሚያመነዥገው ብሏል። እና ይህንንም ወንድማችን እንደው ትምህርቱን ከየት እያመጣ እንደሆነ ጭንቅላታችን ነው የሚያመነዥገው ያለውን ራሱ ከየትኛው መጽሐፍ ቅዱስ አዲስ መጽሐፍ ቅዱስ ራሱ አሳትሞ ይሁን አናውቅም። እዮባ እነዚህ ሶስት ሀሳቦች ላይ ህብረት አለው የሚለውን አንደኛ ቆሮንቶስ ምዕራፍ 10 ያለው ህብረት አለው ነው እንጂ የምንለው ራሱ ነው አይደለም። ሁለተኛ ከዘላለም ሕይወት ጋር አይገናኝም ቅዱስ ቁርባን ብሏል በጋሻው ላይ ያለው። ሶስተኛ ጭንቅላታችን ነው የሚያመነዥገው እንጂ ብለዋል። እስኪ እዮባ እነዚህ ሶስት ሀሳቦች ላይ reflect አድርግ። Go ahead።
አሁን ጋዲ ጭንቅላታችን ነው የሚያመነዥገው የሚለውን እኮ መቃወም አንችልም። ምክንያቱም የእሱ ጭንቅላት ከአፉ ጋር የተያያዘ ስለሆነ አፉ ሲያመነዥግ ጭንቅላቱ ነው የሚያመነዥገው። ያው ሀሳቡ ከሆድ ያለፈ ስላልሆነ ማለት ነው። በመጨረሻ ላይ አይምሮውን አልተጠቀምክም የሚል ክስ ሁሉ የሚኖርበት ይመስለኛል። ምክንያቱም አሁን እያመነዠገበት ስለሆነ ማለት ነው። አስብበት ነው የተባለው። አስብበት ተብሎ ሲሰጠው ማሰቡን ለሆዱ ሰጠና የሆዱን ስራ የአፉን ስራ ደግሞ በአይምሮ ይሰራል ማለት ነው። እና እንትኑን አዛብቶታል አገልግሎቱን፣ እምነትም ተዛብቶበት አይደል እንደዚህ የሚሆነው። ለማንኛውም ይህን ድምፅ እየሰማ ከሆነ ቅድም ወንድሞቼም እንዳሉት በማስተዋል ልክ እንደ እድሜያችን በማስተዋል ልንንቀሳቀስ ይገባል። በጣም ብዙ ጊዜ የስህተት ንግግሮች የተለመዱ ሆነዋል። እንደውም አሁን አሁን በተሳሳተ ቁጥር ብዙ ሰው የይቅርታ ደብዳቤ ይዞ እንደሚወጣ ነው የሚጠብቀው እና መግለጫ ይቅር በሉኝ የሚል መግለጫ እሱን ክርስቲያኖች ሲነግሩት የሚያውቀው ማለት ነው። ለማንኛውም ወደ ሀሳቡ ስንመጣ ቅዱስ ኢራኔስ የሚለውን ልናገርና ከዛ ወደ ጥቅሱ ልሂድ። እንደዚህ ይላል።
መናፍቃን የጌታችንን የከበረ ስጋውን ደሙን የበላውና የጠጣው የእኛ ሰውነት ወደ መፍረስና መበስበስ ይሄዳል፣ ሕይወትንም ገንዘብ አያደርግም በማለት እንዴት ይችላሉ? ስለዚህ ይላል፣ ስለዚህ ወይ አስተምሯቸውን ያስተካክሉ ወይም ይለውጡ፣ አለዚያ ደግሞ ላያምኑበት ይህን ሚስጥረ ቁርባንን እንፈጽማለን እያሉ ከማስመሰል ይቆጠቡ ይላል። ስጋችን በልቶት ይበሰብሳል ይላሉ። እንዴት የዘላለም ሕይወት ይሰጣል ይሉና ግን ደግሞ እኮ ከዚህ ሚስጥር እኮ እንካፈላለን ይላሉ። ወይንም ደግሞ ምሳሌውን እኮ ወይም ለመታሰቢያ የተሰጠውን እኮ እንበላለን ይሉና ቪንቶና ቺፕሳቸውን ይዘው ይቀመጣሉ። ይህን ማስመሰላችሁን ተዉ ነው የሚለው። ምክንያቱም ይሄ ምን ስለሆነ ማስመሰል እንዴት ነው ማስመሰል የሚሆነው ሲባል ስጋችን በልቶ ወደ መበስበስ ስለሚሄድ ስጋውና ደሙ አይደለም ብለው በራሳቸው ጭንቅላት ስለመዘኑት፣ ሁለተኛ የዘላለም ሕይወት አይሰጥም ስላሉ ቀጥታ አሁን ለበጋሻው ቀጥታ መልእክቱ ለሱ ነው የሚሆነው። ቅዱስ ኢራኔስ ለሱ እየነገረው ነው። ይኸው የዘላለም ሕይወት አይሰጥም ነው ያልከው፣ በቃ ማስመሰልህን ተው፣ ወይ ትምህርትን አስተካክል፣ ወይ ደግሞ cookies ን ይዘህ አትውጣ ነው። ቪንቶን እየጨበስክ አትውጣ። ምክንያቱ ሲባል የጌታን ስጋና ደም እየተቀበለ ስላልሆነ ማለት ነው። አንደኛው ነገር ይሄ ነው። ህብረት አለው እንጂ የጌታ ስጋና ደም አይደለም የሚለው ደግሞ አስቂኝ ነው። ይሄ መጽሐፍ ቅዱስን ካለመረዳት ነው። እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 10 ላይ ስለዚህ ወዳጆች ሆይ ጣዖትን ከማምለክ ሽሹ ይላል። አሁን ፕሮቴስታንቶች ጣዖትን ከማምለክ ሽሹ ብዬ መልእክት ማስተላለፍ ፈልጋለሁ። ጣዖት ሲባል ምን ማለት ነው? የመጀመሪያው እንግዲህ ብዙዎቻችን ጣዖት ሲባል የሆነ ቦታ የሆነ ነገር አቁመው ልክ እስራኤላውያን እንዳደረጉት ጥጃ አቁመው ከግብፅ ምድር ያወጣህን እንዳሉት የሚጠብቅ ሰው አለ። ልክ ነው፣ እሱ ጣዖት ነው። እሱ ብቻ ግን አይደለም። በአይምሮ ሰርተህ የትክክለኛ የእግዚአብሔርን መገለጥ ትተህ የራስህን እምነት ከያዝክ ያ ጣዖት ነው። የፈጣሪን ቃል ስላልያዝክ፣ የፈጣሪን ትምህርት ስላልያዝክ። ስለዚህ ፕሮቴስታንቲዝም በግል መረዳትና በግል ትርጓሜ በግላቸው ልክ እንደ ሙስሊሞች አምላካቸውን ቀርጸውታል። እሱ እኮ እንዲህ ነው ብለው ወስነውታል። ከወሰንከው አምላክ አይደለም፣ እኛ የምንወስነው አምላክ ሊሆን ስለማይችል ማለት ነው። ስለዚህ ጣዖት ከማምለክ ሽሹ ነው። ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍረዱ ይላል። ሆዳሞች የሚለው አሁን በጋሻውን ይገልጻል ማለት ነው። ጳውሎስ ግን ለቆሮንቶስ ሰዎች ልባሞች ብሎ ነው የጀመረው። ለበጋሻው ደግሞ ያው ከሆድ ጋር ስላያያዘው ሆዳሙ። እሺ፣ ቁጥር 16 እንዲህ ይላል፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ይላል። መልስ ያለው ጥያቄ ነው። ነው እንደማለት ነው። ነው የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ ይላል። ህብረት ማለት ይሄ ነው። አንድ እንጀራ። ይህንን የሮሜ ላይ እናየዋለን አይደል? ከክርስቶስ ሞትና ትንሣኤ ጋር መተባበር ነው ይልና አንድ መሆን ነው ይለዋል መልሶ። ስለዚህ ከክርስቶስ ጋር ህብረት ማድረግ ማለት አንድ መሆን ነው። የምንባርከው የበረከት ጽዋ የምንቆርሰው እንጀራ ከጌታ ስጋና ደም ጋር ህብረት አለው ሲል አንድ ነው እያለ ነው። አንድ ካልሆነ በነገራችን ላይ የጌታ ስጋ ሌላ፣ ህብስቱ ደግሞ ሌላ፣ ደሙም ሌላ፣ ጽዋውም ሌላ ከሆነ ህብስትና ወይኑ ላይ በምታደርገው ነገር ከስጋውና ደሙ ጋር ስለማይገናኝ ማለት ነው። ከዛ ፍርድ ምንም መሳተፍ የለብህም። ምክንያቱም አይገናኝም ብለሃል። መጽሐፍ ግን እንደዛ ነው የሚለው፣ እሱ እናየዋለን። ስለዚህ ምን አለ? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። እኛን አንድ ያደረገን ህብስቱ ነው ወይስ ስጋው? ከፍሎታላ። ምክንያቱም እኛ አንድ የሆንነው የጌታን ስጋና ደም ተቀበለን ነው አይደለም? የጌታ ስጋና ደምን ስንቀበል አንድ እንሆናለን። መጽሐፍ ቅዱስ ይህን የሚያስተምረው የአንድነታችን ምንጩ እሱ ነው። ነገር ግን ስጋውን ሌላ ህብስቱን ሌላ ስላደረገው አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን ካለ በኋላ ሁላችን ያንን አንዱን እንጀራ እንካፈላለን እና ይላል። ስለዚህ ህብስቱ ነው አንድ ያደረገን ወይስ ስጋው? ደሙ ነው አንድ ያደረገን ወይስ ጽዋው? ደሙ ነው ካለ ስለዚህ የጠጣ ነው የተቀበልነው ደም ነው ማለት ነው አንድ ያደረገን። ስለዚህ የተለያዩ ናቸው ማለት ይቆማል ማለት ነው። አይ ጽዋው እንትኑ ነው፣ ጽዋው ማለት ደሙ ሳይሆን እንደው እቺ ቪንቶዋ ነች ሚል ከሆነ ቪንቶ አንድ ሊያደርግ ይችላሉ። ትላንትና እንደሰማነው፣ ትላንት ከትላንት ወዲያ ቁስ ምንም ነገር አያደርግም፣ ቁስ እንደዚህ ሲሉ አልነበረ? የቱ ነው አንድ የሚያደርግህ በጳውሎስ ትምህርት መሰረት? ስለዚህ ምን እያለን ነው መጽሐፍ ቅዱሱ? ግን መጽሐፍ ቅዱሱ እያለን ያለው የምንባርከው የበረከት ጽዋ፣ የምንቆርሰው ያ እንጀራ ከጌታ ስጋና ደም ጋር ህብረት አለው ማለት አንድ ነው ማለት ነው። ሮሜ 6ም ላይ ሄደን በሞትና በጥምቀት ማለት ነው ከሞትና ከትንሣኤው ጋር አንድ መሆን የሚለውን ሐሳብ ህብረት ማድረግ መተባበር ብሎ ይገልጸዋል። ተባብረሃል፣ አንድ ሆነሃል። ይሄ ሁለቱንም አገላለጽ ይጠቀማል። ስለዚህ ህብረት ማድረግ ማለት ከክርስቶስ ጋር አንድ መሆን ማለት ነው ብለህ ከተረጎምክ፣ እዚህ ጋር መተህ ግን አይ ይለያያል ምትል ከሆነ ይሄ ምን ይሆናል ማለት ነው? አጋንንታዊ ትምህርት ይሆናል ማለት ነው። እዚህ ጋር አንድ ሊታወቅ የሚገባው ነገር ምንድን ነው? እኛ ሁላችን አንዱን እንጀራ እንካፈላለንና ምን እንሆናለን አለ? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። የአንድ ስጋነታችን ምንጩ ምንድን ነው? አንዱ እንጀራ ወይንም ደግሞ የጌታ ስጋና ደም ማለት ነው። ይሄ መሰረታዊ ጉዳይ ነው። ይሄንን ማጣጣል ምናምን እኔም እንዴት አድርገው ህሊናቸው እንደሚታዘዝላቸው አላውቅም። ከዛን አንደኛ ቆሮንቶስ ምዕራፍ 11 ላይ እንዲህ የሚል ሀሳብ እናገኛለን። በዛውም ይሄ ብዙ ስለጠጡ ነው የሚለውንም ስለሚያሳይ እዚህ ክፍል ላይ የምር ስለጠጡ ነው። ያ ማለት ምን ማለት መሰለ ጋዲ፣ ቁንጣን ይዟቸው ነው እንደማለት እኮ ነው እያለን ያለው እሱ ነው።
አንቀላፍተዋልም ሲባል የምር የእንቅልፍ መተኛት አይነት ነገር መሰለኝ ጀለስ አድርጎ የፈታው። ግን ለምን ብዙ ወይን ጠጥተህ ሲጀመር አትሞትም። እንዴ ጳውሎስ እኮ
ብዙ ወይን ጠጥተህ ምናልባት እኔ ሁሉም እንዴት አድርገው እንደጠጡት አላውቅም። አንቀላፍተዋል ሲል በነጠላ አንድ ሰው አይደለም እየነገረን ያለው፣ በቃ ያንቀላፈዋሉ።
በ straw እንዳይሆን
እነኛን ሰዎች ከብዛት የተነሳ ማለት የበሉትና የጠጡት ነገር በዝቶ እንደጣላቸው አድርጎ ነው የሚያወራው። ስለዚህ ይነሳሉ። እንቅልፍም ከሆነ ታዲያ እሱማ ጥሩ ነው። ታዲያ የጠጣ አንቀላፍቶ ድካሙን አብርዶ ምናምን ይነሳ። ታዲያ ይህ ምንድን ነው? እሱ እንዲህ አይደለም መጽሐፉ እያለ ያለው፣ ስለ ፍርድ እያወራ ነው መጽሐፉ። በቀጥታ ስለ ፍርድ ነው የሚያወራው። እንደዚህ ይላል።
አይ እንትኖቹ አንቀላፍተዋል የተባሉት እሺ፣ በስካር ምናምን ከሆነ ታመሙ የተባሉት okay፣
በሆድ ቁርጠት፣ በስካሩ ሆድ ቁርጠት
አስታወካቸው ነው።
አይደለም፣ hangover Hangover ሊሆን ይችላል።
hangover ነው።
እግዚኦ።
ቀጥል እዮባ።
እንደዚህ ይላል። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ ይላል። ቅድም ዮሐዴ በደንብ ስላብራራው ወደ እሱ ጋር አልሄድም። ግን እንዲያዝ የፈለግኩት እዚህ ጋር ምንድን ነው፣ ጳውሎስ የሚነግረን ከጌታ የተቀበለውን ነው። በጋሻው የሚነግረን ደግሞ ከማን የተቀበለውን ነው? ሐሰት አይደለ የተናገረው ትምህርቱ? የሐሰት አባት ደግሞ ዲያብሎስ ነው ያለ መጽሐፍ።
ከጠላ ቤት ነው። እኔ አስይዛለሁ። ከጠላ ቤት ነው።
ትናንት ግን ሲል ነበር እኮ ስማ፣ በየጠጅ ቤቱ ያለ ሲኖዶስ ብሏል። በጋሻው ሰሞኑ ጠጅ ምናምን በቃ ጨብሲ ነው እንዳለ ሙሉ ራሱ። እንዴ።
ሲኖዶሱ ጠጅ ቤት እንዳለ በምን አወቀ? እዛ ካልሄደ።
ሄዶማ ነው of course። ቀጥል ቀጥል።
ከዛ እንደዚህ ይላል እንግዲህ ከጌታ የተቀበልኩትን ለእናንተ ሰጠው ይልና ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመስግኖ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያ ያድርጉት አለ። እንደዚሁም ከእራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ለመታሰቢያ አድርጉት አለ ይላል። እዚህ ጋር እንዲያዝልኝ የፈለግኩት ህብረት አለው እንጂ ደሙ ነው ማለት አይደለም ስላለ እንዲህ ይላል። ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው አለ። አዲስ ኪዳን በደሙ ወይስ በጽዋው? በእሱ context ማለት እሱ በለየው በጽዋው ነው ወይስ በደሙ ነው? እንደምናውቀው ጌታ ኢየሱስ ክርስቶስ በመስቀል ላይ በዕለተ ዓርብ ሞቶልን በደሙ አዲስ ኪዳንን ሰርቷል አይደል? ከዛ ምን አለ? በደሙ የሚሆን አዲስ ኪዳን ነው ካለ በኋላ በጠጣችሁት ጊዜ፣ ስለ ሌላ ጽዋ ነው የሚያወራው? ስለ ቪንቶ ነው እያወራ ያለው? አዲስ ኪዳን ስለተሰራበት ስለ ደሙ ነው እያወራ ያለው። ክፍሉ እንደዛ ነው የሚለው። እንግዲህ ሌላ ካላመጡ፣ ሌላ የራሳቸው መጽሐፍ ቅዱስ ካላዘጋጁ፣ ከዛን በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ ያድርጉታል። መታሰቢያ ማለት ግን ምን ማለት ነው?
የመጀመሪያ ይህን quote ያደረገው ሉቃስ ላይ ያለው ሀሳብ ነው አይደለም? ሉቃስ ላይ ነው ከወንጌላት መታሰቢያ የሚለው ሀሳብ ያለው። እዛ ጋር ደግሞ ምንድን ነው የሚለው? ይህ ስጋዬ ነው ካለ በኋላ፣ ይህ ደሜ ነው ካለ በኋላ ስጋውና ደሙን ለመታሰቢያ ያድርጉት አለ እንጂ ዝም ብሎ ተራውን እንጀራ ዳቦና እንትን አይደለም እያለ ያለው። ስጋዬ ነው አለና ለመታሰቢያ ያድርጉት። ስለዚህ ለመታሰቢያ ነው ስትለኝ ስጋውን ከሆነ ትክክል ነው፣ ትክክል ነው። ስጋውን ካልከኝ ማለት ነው። አዎ ደሙ ነው ብለህ ከዚያን ደሙ ለመታሰቢያ የተሰጠኝ ካልክ ልክ ነው። መታሰቢያ ማለት ደግሞ ምን ማለት ነው የሚለውን ጳውሎስ እዚሁ ይናገራል። እንደዚህ ይላል፣ ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ይላል። መታሰቢያ ማለት ይህን ነው የተደረገልህ። ልክ ያንን የጌታ ስጋና ደም ስትቀበል ስለ እኔ በዕለተ ዓርብ የተከፈለ ነው፣ ሕይወት ይሰጠኛል ብለህ ሕይወት የሚሰጠውን ስጋውን እንደሰጠ ትመሰክራለህ። መታሰቢያ ማለት ይሄ ነው። ታስበዋለህ፣ ለሰዎች ትመሰክራለህ እንጂ መታሰቢያ ነው ብለህ አይ ስጋው አይደለም ካልክ ከጅምሩ ፈርሷል። ምክንያቱም ጌታን ተቃውመዋል። ጌታ ስለ ራሱ ስጋዬ ነው ብላ ሲል ስጋ አይደለም ተሳስተሃል እያልከው እኮ ነው። እንዴት ነው ልትረዱ ያልቻላችሁት? እንዴ ከባለቤቱ ያወቀ ቡዳ ነው ይባላል በእኛ ሀገር እንኳን። በቃ ጌታ ስጋዬ ነው አለ። ምን ያከራክርሃል? አዎ ስጋው ነው ብለህ ነው የምትቀበለው። እነሱ ምን ይላሉ? ጌታ ሆይ ስጋ አይደለም፣ እሱ ስጋዬ ነው። እነሱ ስጋ አይደለም። ከዛስ እኛ ክርስቲያኖች ነን ይላሉ። ደግሞ ይመጡና ክርስቲያን ማለት የክርስቶስ ተከታይ ማለት እኮ ነው። ሰዎች የክርስቶስ ተከታይ ማለት ደግሞ ክርስቶስ ያለውን የሚቀበል እንጂ ክርስቶስን በስሙ ይዞ ሐሳብ ከራሱ የሚያዋጣ ማለት አይደለም። ስለዚህ ምን አለ? ይህን በበላችሁ ጊዜ በጠጣችሁ ጊዜ ሁሉ ሞቱን ትናገራላችሁ አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህን ጽዋ በጠጣችሁ ጊዜ ሁሉ ሞትን ትናገራላችሁ ብሏልና ይኸው ሞቱን እንናገራለን። በዕለተ ዓርብ ለእኛ የከፈለውን ዋጋ እንናገራለን። ከዛስ የሰጠንን የዘላለም ሕይወት ደግሞ እንናገራለን። እንዴት የሚለው እንናገራለን። ከዛ እንደዚህ ይላል፣ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት አለ። እንዴ ስጋውና ደሙ ከህብስትና ወይኑ ይለያል ብለህ የለ እንዴ? ታዲያ ለምንድን ነው የጌታ ስጋና ደም ዕዳ የሚኖርብህ? እነሱ በጋን ጠጡ አልክ። የጠጡት እኮ ዝም ብሎ መጠጥ ነው አይደል? ደሙን አልጠጡም። ለምንድን ነው የደሙ ዕዳ የሚኖርባቸው? በጌ ይሰማል እዛ ሰፈር እነ በጋሻው ሰፈር ዝም ብለው እንትኑን ጠጥተው በጋን ጠጥቶ ዕዳ የሚኖርበት የደሙ፣ ህብስቱን በልቶ ዕዳ የሚኖርበት የስጋው ከሆነ ስጋውና ደሙ ህብረት አላቸው ማለት ነው ከህብስትና ወይኑ ጋር። ምዕራፍ 10 ላይ እንዳለው አይ ህብረት የላቸውም ወይም ህብረቱ ዝም ብሎ ህብረት ነው እንጂ አንድነት አይደለም ካልክ አንድ ያልሆነ ነገር በነገራችን ላይ የዘላለም ህይወትን የማያሰጥ ነገር የዘላለም ህይወትን እንዴት ያሰጣል? ምክንያቱም እዚህ ጋር ፍርድ ይላል አይደለም? አይሰጥም ብሎ ስላለ ማለት ነው። እዚህ ጋር ምንድን ነው የሚለው? ሳይገባው ብሎ ተናግሯል። ከዛስ ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋው የሚጠጣ። ሳይገባው የሚበላና የሚጠጣ የጌታ ስጋ ስለማይለይ፣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል ይጠጣልም ስለማይለይ። ስለዚህ ፍርድ ያመጣል። ፍርድ የሚያመጣው ደግሞ ለምንድን ነው ሲባል ከጌታ ስጋና ደም ጋር አንድ ስለሆነ ነው ማለት ነው። ከዛን አንድ ጥቅስ ብቻ ላነብና አንድ እንትን አንብቤ ጨርሳለሁኝ። በቀጥታ የተቀመጠች ነገሮች
እዚህ ጋር ቅድም ያለፍናት እኔ ራሱ የረሳኋት ሀሳብ ሰጥተባት እንድታልፍ የጌታን ስጋ ስለማይለይ ሲል ወይን ይሁን ስጋ ይሁን አይለይም ብሎ ነበር የተናገረው። በደንብ ሰምታችሁት ከሆነና እሷ በደንብ ሀሳብ ስጥባት።
ስለዚህ በእነሱ ንግግር እኮ ሰዎቹ ሄደው የተሰባሰቡት የሆነ ድግስ ወይ ምርቃት ምናምን ሊበሉ ነው ማለት ነው። በሱ ንግግር ሳያውቁ የጌታ ስጋና ደምነቱን ሳያውቁ ነው ሊበሉ የሄዱት።
ቢፌ የሆነ እኮ የጌታ ስጋ የሆነ ቢፌ ላይ ለብቻ ተቀምጦ ህብስቱ ደግሞ ለብቻ ተቀምጦ የሆነ መለየት ከብዷቸው
በጣም እኮ ጸያፍ እኮ ነው።
አረ በጣም በጣም ባለጌ ነው እውነት።
ማለት ንግግሮቹ ራሱ ይከብዳሉ የሚናገሯቸው። አሁን ትናንትና ጥምቀት ላይ የተናገረውን አይተናል። አሁንም የጌታ ይሄ እኮ በአክብሮት አባቶች እኮ እንዴት በክብር እንደሚናገሩለት የጌታ ስጋና ደም የተከፈለልን ዋጋ እኮ ነው። እንዴት ታናንቀዋለህ?
ክርስቶስን ዳግም ከመስቀል እኮ አይተናነስም። እነኚህ ሰዎች እኮ ከአይሁድ በምንድን ነው የሚሻሉት?
አሬ ይብሳሉ።
ለእነርሱ መጣ፣ አሳደው ሰቀሉት። እነኝም ይሄን ነው የሚያደርጉት። ለእነርሱ መጣ ገባን ብለው ግን አውጥተው ይሰቅሉታል። ሲሰቅሉት ግን እነኝም ልክ እንደ አይሁድ እርቃኑ ነው የሚሰቅሉት። ምን ማለት ነው? ሲናገሩ እንኳን ክብር አሳጥተው ነው የሚናገሩለት። አይታችኋል። የሆነ ጊዜ አንዱ ስለ ጥምቀት ሲወራ ውሻ የሚጣልበት፣ ያ ትልቁ ሰውዬ ደግሞ አይጧ በልታው፣ ምን አይነት አይምሯቸው እንደዛገ ነው የምትመለከቱት።
እግዚአብሔር መንግስት ትወርሳለች አይጧ ያለበትን ነው የምትለው።
ማለት እኔ እኮ ስለ ራሱ እንዳወራ ነው የገባኝ። ማለት ያው face ኡ
ትልቅ አይጥ እናንተ።
እመቤቴ ደግሞ አይ ይቅርታ አድርጉልኝና እመቤቴ አንተ ደቃ እንዴ ፀጉሩን የተላጨ አይጥ።
እንዴ zoom የሆነ አይጥ ነው የምትሉ፣ zoom in ሲሆን
ኧረ በታሪክ አትምጡብኝ።
ከባድ።
ቀጥል ቀጥል፣ ሀሳቡ ላይ ቀጥል።
በታሪክ አትምጡብኝ።
አይጥ ብለህ ነው ታዲያ ምን እናድርግ? እሺ ቀጥል።
እሺ፣ እና ምንድን ነው ልላችሁ የፈለግኩት ተቃውሞም ደግፈውም ግን ሁሉ ነገር በክብር መሆን አለበት። ባይቀበሉት እንኳን በክብር መናገሩ የተሻለ ነው። ሁለተኛ ነገር ደግሞ የጌታ ስጋና ደም በቤተ ክርስቲያን ውስጥ በቤተ ክርስቲያን ታሪክ ውስጥ የታመነ ነው። የታመነ ብቻ አይደለም፣ በክብር ይነገርለታል። ሰው እንዴት ነው መቀበል ያለበት የሚለውንም አባቶች በደንብ አድርገው ተናግረዋል። ስለዚህ ስለማይለይ ሲል አይ የጌታ ስጋና ደም አይደለም ብሎ አይደለም፣ ከአሰራራቸው አንጻር ከሚያደርጉት አንጻር ነው የነገራቸው። ፍርድ ለራሱ የተቀበለው የጌታን ስጋና ደም በክብርም ስላልተቀበሉት እኮ ነው። ተቀብለውታል፣ ግን በክብር አይደለም። ነገር ግን እንደው የሞቱት ስለቸለሱት ነው በጋን አይልም። ባልተገባ ሁኔታ ሳይገባቸው ስለበሉ ፍርድ ተቀበሉ ነው የሚለው እንጂ ጠግበው ቁንጣን ሆነባቸው አይልም። ይህ አሁን ይኸው sola scriptura ይላሉ፣ የተጻፈ ብቻ ብለው ነው ያሉት አይደል? ከየት አመጣው በጋን ጠጥቶ የሚለው? በጋንስ ነው የነበረው በሰዓቱ ዝግጅቱ በጋን ነበረ። ከየት አመጣው ይሄንንስ? በቃ ይሄ በየማህበር ቤቱ ሲልከሰከስ ኖረ፣ ከጋን አይወጣም አስተሳሰቡ ራሱ በጣም የአእምሮ መቆሸሽ ነው። እግዚአብሔር በሚያውቀው ንግግራቸው በጣም ከባድ ነው። ለማንኛውም ጌታ እንዲህ አለ፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። አራት ነጥብ።
አሜን።
ክርስቲያን ምን ይላል?
በቅዳሴው አሜን የነሱ መሰለኝ፣ በዜማም በለው መሰለኝ አሜኑን።
አሜን አይደል? ክርስቲያን አሜን። አይ ዜማ ላይ እንኳን ይቅርብሽ ማን አንቺ።
እሺ።
ስለዚህ በቃ ጌታ እንዲህ ነው ያለው፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። አራት ነጥብ። እኔ ይህን አምናለሁ። አይ ጌታ ሆይ ስጋ ያልከው ስጋ ማለት ፈልገህ እኮ አይደለም አልለው። ምክንያቱም ምን ማለት እንደፈለገ መናገር ይችላል። ጌታ ማለት የፈለገውን ይላል። እኔ shape አላደረገውም የእሱን ንግግር። እሱ ብቻ እኮ አይደለም፣ አባቶች ይህንን ቃል ምን ብለው ተረዱት? ለሐዋርያቱ ዘመን ቅርብ የነበሩት አባቶች ምን ብለው ነው የተረዱት? ይሄ አይ ጌታ እኮ በሰዓቱ ሊል የፈለገው እንዲህ ነው ብለዋል። ዮሐንስ ይልን ነበር። በነገራችን ላይ ዮሐንስ በወንጌሉ ላይ ለምሳሌ ስለ ቤተ መቅደሱ መፍረስ ሲናገር እነሱ ለ46 ዓመት የነበረ እንዴት እንደዚህ ይላል ብለው ሲወዛገቡ ምን አለ ዮሐንስ? ስለ ሰውነቱ ቤተ መቅደስ ይል ነበር አላቸው አይደል? ልክ እንዲሁ ዮሐንስ ወንጌል ምዕራፍ 5ም ላይ አባቴ እስከ ዛሬ ይሰራል እኔም እሰራለሁ የሚለውን ከዛ ምን የሚል አረዳዳለ ወይም ምን የሚል ነገር ገለጸልን? እዛው ጋር ሊወግሩት ድንጋይ አንስተዋል። ሊወግሩት ድንጋይ ያነሱት ግን ለምንድን ነው የሚለውን እዛው ጋር ገልጾታል። ምን ብሎ? ሰንበትን ስለሻረ ብቻ አይደለም፣ እግዚአብሔር አባቴ ነው ስላለ ስለዚህ ሊወግሩት ድንጋይ ያነሷል። እግዚአብሔር አባቴ ነው ማለት ደግሞ ምን ማለት ነው? እተካከለዋለሁ ማለት ነው።
እኔ ጋር ብቻ ነው የተቋረጠው guys?
ስለዚህ ይህን እንደዚህ ያብራራል። ምን አልከኝ?
አረ ይሰማል ይሰማል። ቀጥል
ይሰማል ጋር ይሰማል።
Okay፣ የጋዲ ኔትወርክ ይሆናል። ስለዚህ ዮሐንስ ወንጌል ምዕራፍ 5 ላይ ልክ እንዳብራራው እዚህም ጋር ባብራራልን ነበር። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል ጌታ አይ እንደዛ ማለት ፈልጎ አይደለም፣ በአይምሮ ታመነዥጋለህ ማለት ፈልጎ ነው። ለምን አላለንም ዮሐንስ? እንደ በጋሻው ይበሉታል፣ ይበላል። በአንድ በአፍህ ትወስደዋለህ። የሚበላ ነው የጌታ ስጋና ደም። ያ የምትበላው ግን ህይወት የሚሰጥ ነው። ጌታ ነው ያለው። ጌታ በዚህ በኩል ህይወት እሰጥሃለሁ ካለኝ እኔ በዚህ አትስጠኝ በዚህ ይሻለኛል ብዬ እኔ ላማረጥ ነው ህይወትን። የሚገርም እኮ ነው። እንዴት በውሃ ይላሉ? በወርቅ ተጠመቅ አላለ ቢልስ ጌታ በጣም በዓለም ላይ ውድ የሆነውን ነገር ጠቅሶ በሱ ተጠመቅ ቢልስ ለድህነት ከሆነ አፈላልገን እንጠመቀዋለን አይደል? ግን ተጠማቂዎቹ ትንሽ ነው የሚሆኑት፣ ሀብት ያላቸው ያንን ማግኘት የሚችሉ። ጌታ ግን ዝቅ አለ ወይም ለሁሉ ይሆናል ብሎ በታሰበው ነገር እርሱ ግን ፈውስን ሰራ። የወንበዴዎች መሰቀያ በሆነው መስቀል መድኃኒትን ሰራ ክርስቶስ። በተናቀው በረት በቤተ መንግስት ሲጠበቅ በግርግም ተገኘ። የዓለሙ መድኃኒት በግርግም ተገኘ። አይገርምም? ይጠብቁ የነበረው ግን በቤተ መንግስት ነበር። ልክ እንዲሁ ጌታ በቃ በጥምቀት በኩል ድነትን ታገኛለህ። ለምን ውሃው ውሃ ሆነ ብዬ ልከራከር አልችልም። ስጋዬን ብላ የዘላለም ሕይወት አለህ አለኝ። አሜን በቃ። ደሜን ጠጣ የዘላለም ሕይወት ታገኛለህ አለኝ። አሜን። ከዛስ ይህንን አልቀበልም ሲል ጌታ ምን ይላችኋል መሰላችሁ? ልትሄዱ ትወዳላችሁ? ንኩት። ሐዋርያቱ እንዲህ ነው ያላቸው። ብዙ ደቀ መዛሙርት ተመለሱ ወደኋላ፣ አፈገፈጉ፣ ለአይምሯቸው ጨነቃቸው። ምክንያቱም እነሱ ያሰቡት ሐሳብ አለ። ከዛን ጌታ ያሰቡትን ሐሳብ አይ እንደዛ እኮ ማለቴ አይደለም፣ ስጋዬን ትበላላችሁ ማለቴ እኮ አይደለም፣ እንደ ባይምሯችሁ አመንዥጉኝ ማለቴ ነው አላላቸውም። ሲሄዱ ሄዱ። ሐዋርያቱን ዞር ብሎ ከእሱ ጋር ያሉትን ጌታ ኢየሱስ ክርስቶስ የሰበሰባቸውን ከየቦታው የሰበሰባቸውን ሐዋርያት ልትሄዱ ትወዳላችሁ አላቸው። ከአንተስ ወደ ማን እንሄዳለን ብለው መርጠው ቀሩ እንጂ ሊሄዱ ቢወዱ ኖሮ ይሄዳሉ እንጂ ስጋና ደሙ አይቀየርም። ለዛ ነው ዮሐዴ ቅድም እኔ ስላመንኩ ነው ብለህ የጌታን ስጋና ደም በአንተ እምነት እንዳትመዝነው፣ ይቀየራል። አዎ፣ ግን ይሄ ለውጥ ምንድን ነው ሲባል ሚስጥራዊ ለውጥ ነው፣ ይሆናል ነው በቃ ሌላ የለውም፣ ማብራሪያ የለውም። በነገራችን ላይ ይሆናል፣ ይሄ ነው የምናውቀው። ልክ ጌታ ህብስቱን አነሳ፣ ቆርሶ ባርኮ ቆረሰና ለደቀ መዛሙርቱ ሰጣቸው። ያነሳው ህብስት ነው። ሲሰጣቸው ይሄ ስጋዬ ነው ብሎ ነው የሰጠው። ይሄን እናውቃለን አይደል? ይሄ ግን ስጋው ሲሆን እንደው እንዴት ነው የሚለውን አናውቅም። እነሱም በእምነት ተቀብለዋል፣ እኛም በእምነት እንቀበላለን። ሳይንሱን ከፈለከው ሳይንሱ ሲኦል ይዞ ይሄዳል። ምክንያቱም የዘላለም ሕይወት የሚሰጠው የጌታ ስጋና ደም እንጂ የእንትና ሳይንስ አይደለም፣ የእንትና ግኝት አይደለም። በቃ የምናውቀውን ድረስ እንደዚህ እናምናለን። ስለዚህ የምታውቁትን እመኑት። ከዛን ስለ እንትኑ አንድ ነገር መጥቀስ ፈለግኩኝ። የጌታ ስጋና ደምን ሳይገባቸው መቀበል እንደሌለባቸው አባቶች ራሱ ምን ያስተምራሉ? ቅዱስ ቆጵሪያኖስ እንደዚህ ይላል። ተነሳህያን ወይንም ደግሞ ቅኖናቸውን ያልፈጸሙ ክርስቲያኖች ማለት ነው። በጥቃቅን ኃጢአቶች በታወቀው ቅኖና መሰረት ለተወሰነ ወይም ለታወቀ ጊዜ ንስሐ ሲገቡና ቅኖና ሊቀበሉ ቢችሉም፣ ንስሐ ሊገቡና ቅኖና ሊቀበሉ ቢችሉም፣ እንዲሁም እንደ ቅኖናው ሕግ አካሄድ በሕዝብ ፊት ንስሐ ለመግባት ቢመጡም፣ እንዲሁም በጳጳሱና በካህናቱ ይሁንታና ቡራኬ ቅዱስ ቁርባን የመቀበል ፈቃድ ቢቀበሉም የመከራና የስደት ዘመን ካልሆነ በስተቀር ገና በቅኖና ላይ እያሉ፣ ቅኖናቸውን ሳይጨርሱ ማለት ነው፣ ቅዱስ ቁርባን ሊቀበሉ አይገባም ይላል። ቅኖናህን መጨረስ አለብህ። የተሰጠህን ቅኖና ልክ I think ዮሐንስ አፈወርቅ ነው አይደለ? የጌታን ስጋና ደም እጅህን ሳትታጠብ ለመቀበል አትጠጋ ይልና ነፍስህን ከነፍስ ጋር ከዛ ያገናኛታል። ነፍስህ ነጽታ ነው ወደሱ መሄድ ያለባት ብሎ ማለት ነው። በንጽህና ነው ወደ ጌታ ስጋና ደም የሚኬደው። ቆሽሸን አድፈን ምናምን ልንሄድ አይገባም። ምን ማለት ነው? በጣም ክብር የሚሰጠው ይሄ በአባቶች ትምህርት የታወቀና የታመነ። ስለዚህ ውድ ወንድማችን በጋሻው እድል ስለተገኘ mic ስለያዝክ ሰዎች ፊት ለፊት ተደርድረው ዝም ብለው ሳይገባቸው አሚን አሚን ስላሉ የዘላለም ሕይወትን መስዋዕት አታድርግ።
በስሜት ወንጌል አይሰበክም፣ በእውነት እንጂ። ወንጌል የሚሰበከው አባቶች ባስተማሩት ነው። ማን እኮ ነው የምትሰብከው? ማን የላከ? የላከ የአንተ አይነት እምነት ካለው አንተን የላከ ሰው ከሐዋርያት ጋር አንድ አይነት እምነት እንዳለው check አድርገሃል? የለውም። ሐሰተኛን ትምህርት ተናግረሃል። የሐሰት አባት ዳቢሎስ ነው። አባት ዳቢሎስ ነው የሚሆነው እንጂ የቀደሙ አባቶች ሊሆኑ፣ የቤተክርስቲያን አባቶች ሊሆኑ አይችሉም። በተለያዩ ትምህርቶች ላይ የምትናገረው ነገር ፈጽሞ አጋንንታዊ ነው። ከዚህ በፊት ኢየሱስ የአብ የወልድ የመንፈስ ቅዱስ ስም ነው ብለህ አጋንንታዊ የሆነውን ትምህርት ተናገርክ። የ Only Jesus ን ትምህርት በመግለጫ ቀይረው ሊሆን ይችላል፣ እምነትም እንደሆን ባናቅም፣ ሁልጊዜ ግን መግለጫ እየሰጠ አትቀጥልም። Lose የምታደርገው ህይወት አለ አይደል? የመሞቻችንን ቀን አናውቀው። እንዲሁ ምንፍቅናው ስር ሲልከሰከስ መሄድ ስላለ ማለት ነው። እኔ ሰው እንዴት ሆን ብሎ ምንፍቅና ስር ይርመጠመጣል? በጌታ ከዕለት ዕለት ደህና ነገር ለመናገር አይሞክርም። እድገት አይኖረንም።
ኢዮባ ያለውን ሰምተሃል?
ሁልጊዜ በስህተት ላይ ስህተት፣ በስህተት ላይ ስህተት።
ያለውን ሰምተሃል አይደል? ጭራሽ እንደውም ትናንትና መች ነው ቢሮኝ ብቻ live ቀን ላይ ከፍቻል ነበር። አንዱ ቪዲዮ ላይ ምን አለ? ኢየሱስ ክርስቶስ የለየለት ጌታ ነው። ኬት ያመጣው ነው ራሱ የራሱ by the way እሱንም maybe በኋላ ማሳየት የለየለት ጌታ ነው። የትኛው የመጽሐፍ ቅዱስ ክፍል ነው እንደዛ ብሎ ያስተማረው? ኢየሱስ ክርስቶስ ጌታ እንደሆነ በአፍ ብትመሰክር በልብህ ብታምን፣ ይሄ ነው የሐዋርያት ትምህርት። ምንድን ነው የለየለት? እንደውም እያወራ ነበር ባለፈው። አሁን ለምሳሌ እንትና የሚባለው ሰው የለየለት እብድ ነው ይባላል አይደል? እንደው የለየለት የሚለው ቃል በሀገራችን አባባል culture ራሱ ምንድነው ዮባ negative ለሆነ ነገር ነው የሚውለው። የለየለት እብድ፣ የለየለት ቀውስ፣ okay ለይቶለታል፣ እንደዚህ አይነት ነገሮች። የለየለት ጌታ ነው ምን ማለት ነው? እና
ከምንድን ነው የለየለት?
ጤነኛ አይደለም ሰውየው። እኔ እግዚአብሔር አምላክ
ንጽጽሩ ማለት ነው። ንጽጽሩ በራሱ የለየለት ጌታ ነው ብሎ ሲል ከምን አነጻጽሮት ነው? ምንድን ነው መሰለ ጋዲ፣ ፕሮቴስታንት ዘንድ ይሄ ቃላቶች የማሳመር አለ አይደለ? ከዛን በጣም ከሌ የተናገረው እኮ የባረከን ቃል ይላል። ምንድን ነው ያለው ሲባል የቃል ውበት ነው የሚያስጨንቃቸው። ከዛን ቀጭን classical ከኋላ ይጨምርና አቤት መገለጡ ይላል። እኔ የሚገርማችሁ ነገር በቃ በዚህ ጨርሳለሁ። አንድ ሰው በቅርቡ ወደ ፕሮቴስታንት የሄደ ሰው አለ እና ከዛ በትንሽ ጊዜ ውስጥ mic ጨብጧል። እሱ ጋር ሄዶ ያጠመቀው ሰው የሚናገራቸው ንግግር ዘይቤዎች አሉ እና የሆነ ቀን እንደ አጋጣሚ ቪዲዮ መጣልኝና ሳየው አንተ ያንን ፓስተር ለመምሰል የሚታገለው ትግል ማለት ነው፣ ሲያወራ ልክ እሱ እንደሚለው ድምፁን ሁሉ ለመቀየር ይሞክራል። ምን ያህል ያንን ፓስተር ለመምሰል የሚታገለው ትግል ያስገረመኝ ክርስቶስን። እኔ ለከሌና ለከሌ እምነቴን ትቼ አልወጣም ያለ ሰውዬ በሳምንቱ ወጥቶ የሆነን ፓስተር ለመምሰል ይታገላል። ምነው አባቶችን ምሰል ስትባል ቅር አለ ጌታ። ፓስተሩ ለመምሰል ግን ለምን ሲባል ቢዝነስ፣ ሰውየው ተወደደ በሚያደርገው ነገር ልክ እንደ እሱን መስዬ ልወደድ ስለሆነ ማለት ነው። ቢዝነስን ማዕከል ካደረግ የጌታ ስጋና ደም ዕዳ ነው የሚኖርብህ። ምክንያቱም ስጋና ደሙን ክደ ስለሆነ ለገንዘብ የምትሯሯጠውና እግዜር ይስጥልኝ።
እዮባዬ ቃለ ሕይወት ያሰማልን። በቃ በዋና